እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ትምህርታችን ርዕስ 12ቱ የእስራኤል ነገድ የሚል ነው። ወይም ልዋጭ ርዕስ ከሰጠነው እግዚአብሔር ይመሰርታል የሚል ርዕስ ነው የምንሰጠው። ትምህርቱ በኦሪት ዘፍጥረት በምዕራፍ 29 እና በምዕራፍ 30 ላይ የሚመሰረት ነው። የኦሪት ዘፍጥረት መጻሕፍቶችን እያጠናን ያለነው። ዛሬ በእግዚአብሔር ቸርነት 12ቱ የእስራኤል ነገድ ወይም ደግሞ እግዚአብሔር ይመሰርታል የሚለውን ከምዕራፍ 29 እንዲሁም ከምዕራፍ 30 ላይ እናያለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ኃያል ክንደ ብርቱ ድንቅንም የምታደርግ በመልካምም የምታስብ ለፍጥረት ሁሉ የምትራራ ለሁሉ እንደ ፍላጎቱ የምትገኝ አምላክ እናመሰግንሃለን። በቸርነትህ ስላዘዝክልን ስለዚህ ሰዓት፣ ስለቀደስክልን ስለዚህ አንድነት፣ ስለዘረጋህልንም ስለዚህ የነፍስ እንጀራ ጌታ ሆይ ተመስገን። ባሪያዎችህን ደግሞ በቃል በቤት በመንግስት መስርተን። ያንተ መሰረት አያረገርግም፣ ያንተ መሰረት አይናወጥም። ያንተ መሰረት ነፋሱ ቢነፍስ ጎርፉም ቢመጣ አይነቃነቅም። እግዚአብሔር ሆይ መስርተን። በሚመሰርተው ስም አቤቱ አጽናን። መሰረት ያለን የሚያልፉ ነገሮችን የምናሳልፍ እንጂ የሚያልፉ ነገሮች የሚያሳልፉን እንዳንሆን ሁልጊዜ ጽኑ የተገነባ ሰው አንተ የመረጥከው የምትከብርበት አይነት ሰው አድርገህ ባርከን። ጌታ እግዚአብሔር ሆይ ሕሊናችንን፣ የሠራ አካላችንን፣ ምኞት መንገዳችንን ሁሉ ተቆጣጠር። በዘመናት ሁሉ ስላልተጓደለው ቸርነትህ ምስጋና እናቀርባለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። 12ቱ የእስራኤል ነገድ ወይም እግዚአብሔር ይመሰርታል የሚለውን ርዕስ ነው የያዝነው። እግዚአብሔር አምላክ የጸኑ ትውልዶችን ይፈልጋል። እግዚአብሔር አምላክ ከሰው ጋር ያለው ግንኙነት አንዳንድ ጊዜ አይደለም። እግዚአብሔር ከሰው ጋር ያለው ግንኙነት በሰንበት በወር መባቻ ቀን ያለ ግንኙነትም አይደለም። መጽሐፉ ወደ ባልንጀራ ቤት እግርህን አታብዛ ይላል። ወደ እግዚአብሔር ቤት ግን እግርህን አታብዛ ይላል። ምክንያቱም እግዚአብሔር ከወዳጅ ይልቅ ወዳጅ ነው። ሁላችንም አንድ የማንወደው ነገር ምንድነው ስንል መለመን ነው። አንዴ ሁለቴ በደስታ እናደርገዋለን፣ ከዚያ በኋላ እንሰለቻለን። የጠዋት የሰጠነው ለእድሜ ልክ የሚበቃ ይመስለናል። ለከሰዓት ያደረግነው ለዘላለም የሚሆን ይመስለናል። ሰው በባህሪው መለመን አይችልም። እግዚአብሔር ግን በባህሪው ተለማኝ አምላክ ነው። ስለዚህ እግዚአብሔር ከሰው ጋር ያለው ግንኙነት በዓመታት ቁጥር በወራት ስፍር ውስጥ የተገደበ አይደለም። እግዚአብሔር ከእናንተ ጋር ጉዳይ ጀመረ ማለት የዘላለም ጉዳይ ጀመረ ማለት ነው። ለዚህ ነው ምህረቴን ያለ ጌታ። ምህረቴን እስከ ሺህ ትውልድ የምጠብቅ አምላክ ነኝ አለ። እስከ ሺህ ትውልድ። ስለዚህ እግዚአብሔር እናንተን ጠራ፣ እናንተን መረጠ ማለት እስከ ሺህ ትውልዳችሁ ድረስ ጉዳይ አለ ማለት ነው። ወገኖች እኛ እስከ ነገ እስከ አንድ ትውልድ እንኳ ተስፋ የሚያደርገን ላንሆን እንችላለን። ተስፋ የማንደረግን ልንሆን እንችላለን። እግዚአብሔር ግን እስከ ሺህ ትውልድ ያየናል። በእውነት እግዚአብሔር ያየልንን እንኳን ሰዎች እኛም ለራሳችን ተመኝተን ነው የምናውቀው አይደለም። ሁላችንም ብንሆን እስከዚህ እንደርሳለን ብለን ትላንት ላይ አላሰብንም ነበረ። እግዚአብሔር ግን አድርሶናል። አድራሹ አምላክ አድርሶናል። ለዚህ ነው ያ ነቢይ እስከዚህ ያደረስከኝ እኔ ማን ነኝ አለ። እስከዚህ ያደረስከኝ እኔ ማን ነኝ? ይህን ሁሉ ያደረክልኝ ቤቴስ ምንድን ነው ብሎ የሚያመሰግን አለ። እንደው ዘሬ፣ ትውልዴ፣ የመጣሁበት ሐረጌ ምንድን ነው? እግዚአብሔር እናንተን ለመወዳጀት ጀርባችሁን አያጠናም። እግዚአብሔር እናንተን ለመወዳጀት የዛሬ እሽታችሁን ብቻ ነው የሚፈልገው። እግዚአብሔር መንግስቱን ትልቅ ለማድረግ ትልልቅ ሰዎችን አይጠራም። ትንንሽ ሰዎችን ትልቅ በማድረግ ግን እግዚአብሔር መንግስቱን ያከብራል። ስለዚህ ለዚህ ያደረስከኝ እኔ ማን ነኝ? እኔ ማን ነኝ? በእውነት ሰው ሁሉ ይህንን ጥያቄ ቢጠይቅ እንዴት ደስ ይል ነበረ። እስከዚህ ያደረስከኝ እኔ ማን ነኝ? አንዳንዱ ሰው ገና በማህፀን ሳለ እናቱን ጤና ስለነሳ እናቱ ትዳን እሱ ይወገድ የተባለበት ነው። ገና በማህፀን ሞት የታወጀበት ግን ዛሬ ተወልዶ አድጎ ለቁም ነገር በቅቶ ይሄ ሰው ታዲያ እስከዚህ ያደረስከኝ እኔ ማን ነኝ ቢል ሳይታይ የተጠላ፣ ሳይታይ ይወገድ የተባለ፣ ሳይታይ ዳኝነት የተሰየመበት እስከዚህ ያደረስከኝ እኔ ማን ነኝ ቢል በእውነት ለእግዚአብሔር ይበዛል። አንዳንዱ ሰው 20 ሳንቲም ይዞ 5 ሳንቲም አልሞላ ብላው በእግሩ ሲጓዝ የኖረ ነው። ስለዚህ እስከዚህ ያደረስከኝ እኔ ማን ነኝ ቢል እውነት ነው። አንዳንዱ ሰው በበሽታ የተደቆሰ ዛሬ ይሞታል ነገ ይሞታል ሲባል የኖረ በሽታው ከመለመዱ የተነሳ እንደ ዜማ የተቆጠረበት እሱ ታዲያ እስከዚህ ያደረስከኝ እኔ ማን ነኝ ቢል በእውነት ለእግዚአብሔር ይበዛል። ሁላችንም እስከዚህ ያደረስከኝ እኔ ማን ነኝ ልንል ይገባናል። ዛሬ የተስማማን የእግዚአብሔር ቃል ትላንት የተጣላን ነው። ዛሬ ቁጭ ብለን የምንመገበው የእግዚአብሔር ቃል ትላንት የገፋ ነው ገበታ ነው። አዎ መድኃኒት እየመረረ ያሽራል። የእግዚአብሔር ቃል እየመረረም ያድናል። የእግዚአብሔር ቃል እየመረረም ያሽራል፣ እየመረረም ያድናል። ስለዚህ እስከዚህ ያደረስከኝ እኔ ማን ነኝ? እኔ ማን ነኝ? ስለ ምድር ለመተረክ አቅም የሌለኝ፣ ስለ ብጣሽ ቅጠል ለማውራት ምንም ሳይንሳዊ ግንዛቤ የሌለኝ፣ ስለ ሰማይ ለማውራት ስለበቃው እኔ ማን ነኝ? እኔ ማን ነኝ? ብዙዎቻችን ብዙ ነገሮች ግር ይሉናል። የዘላለም ነገር ግን በርቶልናል። እንዴት ደስ ይላል ወገኖቼ! የሚያልፈውን ትቶ የማያልፈውን ስለገለጸልን በእውነት ልናመሰግን ይገባል። እስከዚህ ያደረስከኝ እኔ ማን ነኝ? አዎ ማንም ነን ምንም ነን። እግዚአብሔር ግን ማንንም አይንቅም። መጽሐፉ እግዚአብሔር ትልቅ ነው፣ ማንንም አይንቅም ነው የሚለው። ለካ የትልቅነት መለኪያው ማንንም አለመናቅ ነው። ሰዎች ትልቅ ነን ብለው በደረሱባት የጣራ ከፍታ ሰዎችን ይንቃሉ። ከጣራ ሆነው ሲመለከቱ ሁሉም ሰው ትቢያ ሆኖ ይታያቸዋል። ከአርያም ከፍ የሚለው እግዚአብሔር ግን ማንንም አይንቅም። በዓይኑ ፊት ሙሉ ሆነን መታየታችን በእውነተኛ ማነን? ማነን ወገኖቼ? በረሃብ ዘመን ያጠገበን እኛ ማነን? በጥጋብ ዘመን እርቦን በረሃብ ዘመን ካጠገበን እኛ ማነን? አዎ ማንነታችንን ስንመለከተው እንደ ምልምል ዛፍ ሌጣ ሆነን የቆምን ይመስለናል። የሰራዊት አምላክ እግዚአብሔር ግን ከቦናል። እኛን የከበበን አጃቢ አይደለም። አጃቢ ሲመሽ ሲመሽ ይበተናል አይደለም? የአጃቢ ፕሮግራም ታውቃላችሁ? ጠዋት 4 ሰዓት ነው የሚለው ፀሐይ ሞቅ ሲል የሚጠራው። ከሙሽራ ቤት እንወጣለን፣ ከሙሽራ ቤት ነው እንወጣለን ይባላል። 6 ሰዓት ወደ እንትን ቤት እንደርሳለን። 8 ሰዓት ምሳ እንሰየማለን። 12 ሰዓት ላይ እንበተናለን። አጃቢ ሲመሽ ይበተናል። ሲመሽ የሚበተኑ አጃቢዎች ባይኖሩ እግዚአብሔር ይመስገን። ሲመሽ የሚመጣው ክርስቶስ ግን ደጆች ተዘግተው ሳለ ኢየሱስ መጣ እንደተባለ ደጆች ሲዘጉ የሚያንኳኳው ጌታ፣ ደጆች ሲዘጉ የሚመጣው ጌታ ስላለን እግዚአብሔር ይመስገን። ለዚህ አደረስከኝ። እኔ ማነኝ? እኔ ማነኝ? ቤቴስ ምንድን ነው? ወገኖቼ ሰዎች ዛሬ የሆነልንን ነው የሚያውቁት። እንዴት እንዳለፍነው የምናውቀው ግን እኛና እግዚአብሔር ብቻ ነው። ሰዎች መደምደሚያ መደምደሚያውን ነው የሚያዩት። መነሻውን እኛና እግዚአብሔር ብቻ ነው የምናውቀው። ግን አንድ ቃል ነው ያለን፣ ለዚህ ያደረስከኝ እኔ ማነኝ? ወገኖቼ እግዚአብሔር እንኳን በእግዚአብሔር ፊት አይደለም ባደረገልን ውለታ ፊት ራሳችንን ስናስበው ከገለባ ይቀልብናል። ማነኝ? እንዲህ ታጥቀህ የምትመግበኝ እኔ ማነኝ? ስራዬን የምትሰራልኝ እኔ ማነኝ? እኔ ተኝቼ ሌላውን የምታነቃልኝ እኔ ማነኝ? እግዚአብሔር ጌታ ነው። እኛ ቤት ግን እግዚአብሔር ሎሌም ነው። ይላክልናል ወገኖች፣ ይላክልናል። እማናቀውን ሰው ወዳጅ የማያቀንን አገልጋይ ሲያደርግልን እግዚአብሔር ስለቀደመልን ነው። አዎ ለዚህ አደረሰኝ እኔ ማነኝ? ከኛ የተሻሉ ቆንጆዎች ሞተዋል። ከኛ የተሻሉ ጎበዞች ሞተዋል። ከኛ የተሻሉ አዋቂዎች ሞተዋል። ከኛ የተሻሉ ወገን የነበራቸው ሞተዋል። ከኛ የተሻሉ ተናግረው የሚያሳምኑ ሞተዋል። ከኛ የተሻሉ ታግለው የሚጥሉ የሉም። እኛ ግን አለን። ለካ የሚያኖር የእግዚአብሔር ቸርነት እንጂ እሴት አይደለም። ብዙ ያላቸው አልፈው ምንም የሌለን ከቀረን በእውነት ለዚህ ያደረሰን እሱ ብቻ ነው። በራሱ ጽድቅ ነው ለዚህ ያደረሰን፣ በራሱ ጽድቅ ነው ወገኖቼ። ብዙ ጊዜ የጠላነውን ይህንን ማንነታችንን ያልጠላው እግዚአብሔር ከኛ ይልቅ የኛ ወዳጅ የሆነው እግዚአብሔር የተስፋ ሻማችን ሲጠፋ የለኮሰው እግዚአብሔር እምነት ከድቶን ሲሄድ እንደገና አለሁ ያለን እግዚአብሔር ፍቅር ከውስጣችን ሲሟጠጥ ገና ነው ያለን እግዚአብሔር ስሙ የተመሰገነ ይሁን። አዎ ለዚህ ያደረስከኝ እኔ ማነኝ? ማነኝ? እኔን ሽፍታውን ባሕታዊ ያደረግ እኔ ማነኝ? ዘማውን የንጽህና አሳሽ ያደረግከኝ እኔ ማነኝ? ሌባውን መጽዋች ያደረግከኝ እኔ ማነኝ? ቤትህን ማፈርስ የነበርኩትን ቤተሰር ያደረግከኝ እኔ ማነኝ? ወንጌልህን አሳድድ የነበርኩትን ሐዋርያ ያደረግከኝ እኔ ማነኝ?
ምነው ጳውሎስ ዛሬ አጠገባችን ቢኖር እግዚአብሔር ያደረገለትን ዛሬ የሚያዋራናል። እግዚአብሔር ይመስገን። አዎ እግዚአብሔር ከኛ ጋር ጉዳይ ጀመረ ማለት ከዘራችን ጋር ጉዳይ ጀመረ ማለት ነው። ምህረቴን እስከ ሺህ ትውልድ የማደርግ እኔ እግዚአብሔር ነኝ ብሏል። እስከ ሺህ ትውልድ እኛን እያሰበ እስከ ሺህ ትውልድ የአባቶቻችን ወዳጆች መንገድ ላይ ሲያገኙ ነው። አባቶቻችን መልካሞች ከሆኑ አይ አንተ የዛ የደጉ ልጅ ነህ፣ ና አባትህን አውቀዋለሁ፣ ለእኔ ጥሩ ሰው ነበረ። እስከ አንድ ትውልድ ነው የሚሉት። እስከ ሺህ ትውልድ አባትህን አውቀዋለሁ ብሎ ምህረት የሚያደርግ እግዚአብሔር ስሙ የተባረከ ይሁን። አብርሃምን አውቀዋለሁ እያለ የዛሬ አመፀኞቹን የአብርሃምን ልጆች እግዚአብሔር ከጠላት አጥር እየሆነ ምድረ በዳውን እያለማ ደረቁን እያለመለመ በረሃውን ምንጭ እያደረገ ይኸው ያኖራቸዋል። ለካርታ አይሞሉ፣ ለቁጥር አይሞሉ፣ ነገር ግን የዓለም ርዕስ አድርጓቸዋል። ለካ የሚያስፈልገው ሰፊ ግዛት አይደለም። ለካ የሚያስፈልገው በቁጥር መብዛት አይደለም። የሚያስፈልገው የእግዚአብሔር ግርማ በእኛ ላይ መሆኑ ነው። አዎ እግዚአብሔር ጉዳይ ሲጀምር ለ1000 ዓመት ነው። ኦሪት ዘፍጥረት ምዕራፍ 29 እና 30 የ12ቱ ነገድን ምስረታ ነው የሚነግረን። 12ቱ ነገድ ተመሰረቱ፣ እግዚአብሔር ጉዳይ ጀመረ። ልብ አድርጉ። እግዚአብሔር ይጠራል፣ የጠራውን ሳያስገባ ሜዳ ላይ ትቶ አይሄድም። ሜዳ ላይ ጥሎ መሄድ እግዚአብሔር ባህሪው አይደለም፣ አይደለም። እግዚአብሔር የሚጀምረው መጨረሻው ላይ ቆሞ ነው። ስለዚህ 12ቱን ነገድ በዚህ ምዕራፍ ውስጥ ይመሰርታቸዋል። ከዚያ በኋላ እልፍ ስትሉ 12ቱን እግዚአብሔር ስንት ያደርጋቸዋል? 70 ያደርጋቸዋል። እግዚአብሔር ያበረክታል። እግዚአብሔር ይመስገን። አንድ ያዕቆብ ይሄ ሁሉ ይወጣዋል። አንድ ያዕቆብ ብቸኛ የነበረ የእናቱ ቤትና የአባቱ ቤት ያስፈራው የገዛ ወንድሙ ነፍሰ ገዳይ ሆኖ የሚያስሰው አንድ ያዕቆብ በቆሎ ከጤፍ ዱቄት በቆሎ ከጤፍ ማህፀን ዱቄት የሚወጣ አይመስላትም ይባላል። ስለዚህ ትልልቆች ያዕቆብን ቢያዩት ሰው የሚሆን አይመስላቸውም። እግዚአብሔር ግን ሰው ያደርጋል። ሰው የሚሆን አይመስላቸውም። ትልልቅ ሰዎች ሕፃን ልጅ ሲያገኙ ብድግ ብለው ነው ሰላምታ የሚሰጡት። እንዴ ምነው አባታችን ለዚህ ይነሳሉ? አይ መድረሻውን አላውቅም። መድረሻችንን የሚያውቅ እግዚአብሔር ነው። የዛሬ ትልልቆች የትላንት ትንንሾች ነበሩ። የዛሬ ትንንሾችም የነገ ትልቆች ይሆናሉ። እንዴት ደስ ይላል ወገኖች። አንድ ሰው ጀርመን ሀገር ላይ ኢትዮጵያዊውን ያገኘዋል። አንተ ይለዋል፣ አቤት። ሀገራችሁ እኮ ከዓለም ሕዝብ ሁሉ መጨረሻ ሆነች፣ ምን ይሰማሃል አለው። የዛሬ 20 ዓመት ገደማ ነው። ደስታ ይሰማኛል አለው። እንዴት አለው። እግዚአብሔር ቀኝ ኋላ ዙሩ ሲል አንደኛ ትሆናለች። እግዚአብሔር ይመስገን። አዎ ወገኖቼ፣ እግዚአብሔር ቀኝ ኋላ ዙር ሲል የመጨረሻው የመጀመሪያ የመጀመሪያው የመጨረሻ ይሆናል። 12ቱ ነገድ ይመሰረታሉ። እልፍ ስትሉ 70 ይሆናሉ። እንደገና ከተወሰኑ ዘመናት በኋላ ከግማሽ ሚሊዮን በላይ ይሆናሉ። ዛሬም ድረስ አሉ። እግዚአብሔር የተከለው ቅጠሉ ይረግፍ ይሆናል፣ ግንዱ አይቆረጥም። ቅጠሉ ያንስ ይሆናል፣ ቅርንጫፉ ይመለመል ይሆናል፣ ነገር ግን ስሩ አይደርቅም። እግዚአብሔር የተከለው ለእግዚአብሔር ክብር እያበበ ይኖራል። ዋናው ነጥቡ እገሌ ወደዳችሁ እገሌ ጠላችሁ አይደለም፣ እግዚአብሔር ተከላችሁ ወይ። እግዚአብሔር የተከለውን ወገኖቼ እንነቅላለን የሚሉ ስራቸውን ይበጥሳሉ። የእግዚአብሔርን ተክል መጥረቢያ አይገባው። የእግዚአብሔርን ተክል ምሳር አይንደው። አዎ እግዚአብሔር የተከላቸው እነርሱ የጽድቅ ዛፎች ተብለው ይጠራሉ ነው የሚለው። እንዴት ደስ ይላል ወገኖቼ። 12ቱን ነገድ እንደገና አሁንም የት ላይ እናገኛቸዋለን ስንል ጌታ ሐዋርያትን ሲጠራ ልክ እንደ 12ቱ ነገድ ይሁኑልኝ ብሎ 12 አደረገ። ቤተ እስራኤል በ12 ነገድ፣ ቤተ ክርስቲያን በ12 ሐዋርያት ተመሰረተች። ምን አይነት የሚደንቅ አምላክ ነው ወገኖቼ። እግዚአብሔር መሰረተ ማለት እግዚአብሔር ላይረሳን አተመን ማለት ነው። የትኛውም የማጥፊያ ኃይል እግዚአብሔር የጻፈውን ሊሰርዝ አይችልም። እግዚአብሔር በመዝገብ እግዚአብሔር በወርቅ አይጽፍም። እግዚአብሔር በልቡ ይጽፈናል። የትኛውም ማጥፊያ ልበ ሥላሴ ጋር መድረስ አይችልም። በልቡ የጻፈን በመዝገብ ሳይሆን በልቡ የጻፈን ይሄንንም እንካችሁ ደስታ ብሎ የሰጠን ጌታ እንካችሁ የምስራች ያለን አምላክ ስሙ ይባረክ። እኛ ሁሉን ትተን ተከተልን፣ የኛ ዋጋ ምንድን ነው አለው ቅዱስ ጴጥሮስ። ቅዱስ ጴጥሮስ ትሁት ነበር። ቅዱስ ጴጥሮስ እንደዚህ ብዬ ብናገር እንደዚህ ብገመትስ የሚል ሰው አልነበረም። ጌታን አገኛ። ወገኖቼ በ50 ዓመታችሁ ትምህርት ብትጀምሩ ልጅ ነው የምትሆኑት። አስተማሪው እየተናገረ ጥያቄ አለኝ ነው የምትሉት። እንደገና ጎናችሁ ካለው ጋር ረብሻ ነው የምትጀምሩት። ትምህርት ልጅ ያደርጋል። ጴጥሮስ ልጅ ሆነ መምህሩን አግኝቶ፣ ያውም የሚያስተምረውን ብቻ እንዳይመስላችሁ ያስተማረውን ትምህርት እንድንኖረው ኃይል የሚሰጠውን እሱን አግኝቶ ልጅ ሆነ። አንድ ጥያቄ ሲመጣ እጅ ማንሳት ነው። እኔ ያለውን የሚለው በእድሜ እሱ ይበልጣል፣ ግን ልጅ ሆነ። ወገኖቼ እግዚአብሔር ደርባባ ቡኖችን አይደለም የሚፈልገው፣ እውነተኛ ልጆችን ነው የሚፈልገው። እውነተኛ ልጆችን ውስጣቸው ልጅነት የሚሰማው እግዚአብሔርን በአባትነቱ የሚናፍቁትን እነሱን ነው እግዚአብሔር የሚፈልገው። እግዚአብሔር የብልጠት አምላክ ቢሆን ኖሮ እኮ የትውልድ ነበር የሚያገኘው። ወገኖች ይህ ትውልድ ነበር፣ በጣም ጎበዝ ትውልድ ነው። ግን ብልጠቱ ሞት ላይ አልሰራም። ችግሩ እሱ ነው። አልሰራም። እዚያች ጋር ሞኝ ነው። እዚያች ጋር ቶሎ ቶሎ ነው። የአርባን አንጓ ሳይሞላ ነው የሚሄደው። የጅብ በሬ፣ የአንበሳ ገበሬ፣ የእባብ ቀንበር፣ የዘንዶ ሞፈር፣ የዝንጀሮ ጎልጓይ፣ የጦጣ ዘር አቀባይ፣ ሁሉን እንብላ ባይ አንድ እንኳ የለ ገላጋይ። መገን ኑሮ መገን ኑሮ ከጦጣ ጋር ከዝንጀሮ ተብሏል። ይሄ ትውልድ እድሜ የለም ወገኖቼ። ምክንያቱም ማቀድ ይቻላል፣ መኖር ግን የእግዚአብሔር ፈቃድ ነው። መጠቅለል ይቻላል፣ መጉረስ ግን የአንድ አምላክ ፈቃድ ነው። ኬላው ካልተከፈተ ማለፍ አይቻልም። የጉሮሮ ኬላ ካልተከፈተ መዋጥ አይቻልም። ማላም ይቻላል፣ መሰብሰብ ይቻላል። ኬላውን ግን የሚከፍተው እድሜ የሚሰጠው እግዚአብሔር ነው። ጴጥሮስ ሞኝ ሆነ ለጌታ። ጌታ ሆይ አለ በአደባባይ፣ እኛ ሁሉን ትተን ተከተልንህ፣ ምንድነው ዋጋችን? ከስረናል እንዲህ አለው። አይ አይደለም፣ በዳግም ልደት እናንተ በ12 የወርቅ ዙፋኖች ተቀምጣችሁ በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ። እንዴት ደስ የሚል ነው ወገኖቼ! ሐዋርያት ሲፈርዱ ደስ አይልም?
የሐዋርያት ፍርድ እኮ ኃጢአት ተሰርዮልሃል ነው። ስርየትን እኮ ነው የሚያውጁት። ምህረትን ነው የሚያውጁት። የክርስቶስን ማዳን ነው የሚያውጁት። ካህን እኮ ፈራጅ ነው። ፍርዱ ግን እግዚአብሔር ይቅር ብሎሃል ነው። በነፃ ተለቀሃል ነው። የእግዚአብሔር ሰዎች ፍርዳቸው ምህረት ነው። ራእይ ዮሐንስን ስትገልጡ የመጨረሻውን ራእይ ዮሐንስ ሲመለከት በመንግስተ ሰማያት 12 ምሰሶች ላይ የ12ቱ የእስራኤል ነገዶች ስም ተጽፈዋል። እዚህ ጋር የተመሰረቱት እስከ መንግስተ ሰማያት ዘመን ግን ይታሰባል። ስለዚህ እግዚአብሔር ለ70ና ለ80 ዓመት ጉዳይ አይደለም ከእናንተ ጋር የጀመረው፣ ለዘላለም ነው። ለዛሬ አይደለም፣ ለነገ አይደለም ወገኖቼ፣ ለሚመጣው ዓመትም አይደለም፣ ወጣትነት እስኪያልፍም አይደለም፣ ሽምግልናም እስኪያልፍ አይደለም፣ እስከ ሞትም አይደለም፣ እስከ ዘላለም ነው። አንድ ሰው በምን ልግለጽ አሉ። የእግዚአብሔር ፍቅር ማለት በቃ ችክ ያለ ፍቅር ነው፣ አይለቅም አሉ። ያዘ ማለት አይለቅም። እንዴት ደስ ይላል ወገኖቼ! የእኛን ወረተኝነት ጭምር የጠቀለለው ያ ፍቅር ነው። የእኛን መውጣትና መግባት የጠቀለለው ያ ፍቅር ነው። የምታውቁት ነው። የእኛ መንፈሳዊነት እንደ ብረት ድስት ነው። ብረት ድስት ስትጥዱት ቶሎ ይግላል፣ ስታወርዱት ቶሎ ይበርዳል። ቶሎ የምንግል ቶሎ የምንበርድ ነን። ይሄንን ማንነት ጠቅልሎ ያነበበው ጠቅልሎ ልጆቼ ያለው ያ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር እኛ ተሟልተን የተነበብንበት ሚስጥር ነው። አሊያ የእግዚአብሔር ልጆች ለመባል ክርስቲያን ለመባል የተገባን አይደለም። ከኔ ሲጎድል ከእርሱ የሚሞላልኝ ያ ፍቅር ነው። እምነት ሲታጣብኝ ታምኖ የሚያኖረኝ ያ ፍቅር ነው። አዎ እግዚአብሔር ይመሰርታል። አብርሃምን ጠራ እግዚአብሔር፣ ይስሐቅንም ጠራ እግዚአብሔር፣ ያዕቆብንም ጠራ እግዚአብሔር። እነዚህ መሰረቶች ነበሩ። ዛሬ 12 ምሰሶች ብቅ ብቅ አሉ። 12ቱ የእስራኤል ነገድ። ልብ አድርጉ። እግዚአብሔር የሚያድርበት መቅደስ የሰው ልጅ ነው። ልዑል እጅ በሰራችው መቅደስ አይኖርም ሲባል ምን ማለት ነው? እጁ በሰራችው መቅደስ በሰው ውስጥ ይኖራል ማለት ነው። መቅደስ መቅደስ ለመሆን ድንጋዮች መገጣጠም አለባቸው። እኛም የእግዚአብሔር ማደሪያ ለመሆን እጅ ለእጅ መያያዝ አለብን። እግዚአብሔር የሚያድረው በህብረታችን ነው። እግዚአብሔር የሚያድረው በአንድነታችን ነው። ለእግዚአብሔር መቅደስ ማነጽ ይገባል። ነገር ግን ህብረት የተባለውን መቅደስ አፍርሰን መቅደስ ብንገነባለት ያዝናል። 12ቱ የእስራኤል ነገድ ተመሰረቱ። የአዲሲቷ እስራኤል ምስረታ ሆነ በዘፍጥረት 29 እስከ 30። ያዕቆብ ኤሳውን ፈርቶ የእናቱን ማስጠንቀቂያ ይዞ የአባቱን ቡራኬ ተቀብሎ ወደ ሄደ? ወደ ካራን ሄደ። ካራን የት ይመስላችኋል? አብርሃም ከኡር ተጠራ፣ ወዴት ሄደ? ወደ ካራን። ከታች ከኡር ተጠራ፣ ወደ ላይ ወደ ካራን፣ ከካራን ደግሞ ወደ ታች ወደ ከነዓን ወረደ። ስለዚህ አብርሃም ጥሪውን ወደ አሟላበት ወደ ካራን ሄደ። ምክንያቱም ከመጀመሪያው ስንጀምር እንጸናለን። ከመሃል የምንጀምር ከሆነ ግን መመለሻው መሄጃውም እየጠፋን ይመጣል። አብርሃም እግዚአብሔር እርሱን ከጠራበት ለመጨረሻ ጊዜ እሱን ከጠራበት ከካራን ጉዞውን ለመጀመር ወደ ካራን ሄደ። ለዚህ ነው አባቶቻችን በተፈተኑበት መንገድ እኛም መፈተን አለብን። እንደነርሱ ለመጽናት እንደነርሱ እግዚአብሔር ሊረዳን ይገባል። እግዚአብሔርን በረድኤቱ ስናየው እምነታችን ተጨባጭ ይሆናል። እግዚአብሔር ለእኛ ማን መሆኑን ጥቅስ ብቻ አይደለም የምንጠቅሰው። እግዚአብሔር ለእኛ ማን መሆኑን ሕይወታችንን የምንጠቅሰው። እምነትን ተጨባጭ የሚያደርገው ነገር ምንድን ነው ስንል እግዚአብሔርን በሕይወታችን ማየት ነው። በሕይወታችን ማየት ነው። ወደ ካራን ሄደ። እስካሁን ነገረ እግዚአብሔርን ሲሰማ የኖረው፣ እስካሁን ሲባረክ ነው የኖረው፣ እስካሁን ሲመረቅ ነው የኖረው፣ የእናት ፍቅር የቤት ጥላ ውስጥ ነው የኖረው። አሁን ፀሐይ ሊመታው ነው። እግዚአብሔር የመደበለት የስልጠና ዘመን ስንት ይመስላችኋል? 20 ዓመት። 20 ዓመት እግዚአብሔር በካራን አሰለጠነው። ምናልባት የኔ ትግል መቼ ነው የሚያልቀው የምትሉ፣ ትግሌ 10 ዓመት ሞላው፣ ትግሌ 20 ዓመት ሞላው የምትሉ እግዚአብሔር እያሰለጠናችሁ ነው። ከሚያልፈው መከራ የማያልፈው ትምህርት እንዳያመልጣችሁ ተጠንቀቁ። እናንተ መከራው እንዴት ያልፋል ትላላችሁ፣ እግዚአብሔር ደግሞ ትምህርቱ እንዳያልፋቸው ይላል። እኛ ጋር የሚቆይበትን ጊዜ የሚወስነው ራሱ መከራው አይደለም። እግዚአብሔር ትምህርቱን አልፈዋል ሲል ይለዋል። ልብ አድርጎ ወገኖቼ፣ የአምና ትምህርት ተፈትናችሁ ካላለፋችሁት እንደገና ይደገማል። የሚደገሙ ፈተናዎች ያላለፍናቸው ናቸው። እማናልፈው በምን ይመስላችኋል? የመጀመሪያው ባለማስተዋል ነው። ባለማስተዋል ነው። ትላንት የመታን ድንጋይ ዛሬ የሚመታን ባለማስተዋል ነው፣ በመርሳት ነው። ስለዚህ ፈተናዎቻችሁ ከተደገሙ አላስተዋላችሁም ማለት ነው። አላስተዋልም ማለት ነው። አንድ ፈተና እየደጋገመ እየደጋገመ የሚመጣ ከሆነ አላስተዋልም ማለት ነው። ጠዋት ወደ ስራ ስትሄድ የመታ ድንጋይ ማታ ስትመለስ ቢመታ ድንጋዩ ሳይሆን ድንጋይ አንተ ነህ ድንጋዩ ይባላል። የጠዋቷን ምት ማሰብ ያስፈልጋል። የትላንቷን የጠዋቷን መቁሰል ማሰብ ያስፈልጋል። በእውነት ባለንበት ከመርገጥ እግዚአብሔር ይጠብቃል። ክርስትና ዘመቻ ነው። ክርስትና ጉዞ ነው። ባለንበት እንዳንረግጥ፣ የትላንት ፈተናችን ላይ ዛሬም እንዳንገኝ እግዚአብሔር ይርዳን። ወገኖቼ ልንማራቸው ሲገቡ የዘገዩብን የእግዚአብሔር እውነቶች ሊኖሩ ይችላሉ። ምክንያቱም እግዚአብሔር ይሄኛው ትምህርት ካልተስማማቸው ይሄን ልቀይርላቸው አይልም። ቃለ እግዚአብሔር ሜኑ የለውም። በምርጫ የሚበላ አይደለም። ይሄን ስታልፍ ያኛውን ታውቃለህ። ስለዚህ እግዚአብሔር ለኛ የዘገነውን ትምህርት በሙሉ ለማፈስ መታዘዝ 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 ያስፈልጋል። እንዴት ደስ ይላል ወገኖቼ። ያዕቆብ ስንት ዓመት ሊፈተን? 20 ዓመት። እግዚአብሔር ለእያንዳንዱ ሰው የመደበው የትምህርት ጊዜ አለ። ለአንዳንድ ሰው እንደ ያዕቆብ ስደት ነው። ብዙ ሰው እግዚአብሔርን የሚያገኘው በስደት ውስጥ ነው። ከሀገሩ፣ ከዘመዱ፣ ከወገኑ፣ ከመንደሩ፣ ከቀየው፣ ከሚያውቀው፣ ከሚያከብረው፣ ከድሩ፣ ከቁቡ ሲለይ እግዚአብሔርን ያገኛል። ጭው ባለው ምድረ በዳ ላይ እግዚአብሔርን አንተ ሁለመናዬን ይለዋል። በዘመድ መካከልማ ከፋፍሎ ነው እግዚአብሔርን የሚያምነው። በ percent ነው እግዚአብሔርን የሚያምነው። እግዚአብሔርን በሙሉነት የምናምነው ጭው ባለው በረሃ ላይ ነው። በሕይወት በረሃ፣ በሕይወት ምድረ በዳ።
ያ ቅዱስ ሰው 20 ዓመት ከተፈተነ እኛማ ወገኖች፣ እኛማ ብዙ ጊዜ ፈተናዎቻችንን መከራዎቻችንን የሚያከብደው ምን ይመስላችኋል? ፈተናውና መከራው ላይሆን ይችላል። አይገባኝም የሚለው ስሜታችን ነው። አይገባኝም ወገኖቼ፣ ይገባኛል ስንል ብዙ ፈተናዎች ይቀንሱልናል፣ ብዙ መከራዎች ይቀንሱልናል። አይገባኝም ስንል ግን መከራው እየከበደን ፈተናው እየከበደን ይመጣል። ያዕቆብ 20 ዓመት በስደት፣ ዛሬ ለብዙ ሰዎች ስደትን እግዚአብሔር ገዳም አድርጎላቸዋል። ቀኑን ሙሉ የእግዚአብሔር ቃል ነው የሚሰሙት። ቀኑን ሙሉ የእግዚአብሔር ቃል ነው የሚያነቡት። ቀኑን ሙሉ ይጸልያሉ። አዎ በቆብ ምናኔ አለ፣ ያለ ቆብ ምናኔ አለ። በሰለጠነ ከተማ ተቀምጠው ልባቸው የመነነ ብዙ አሉ። የልብ ምናኔ ውዳሴ ከንቱ የለውም። በካባ ውስጥ ያለ ረሃብ፣ በድሪቶ ውስጥ ያለ ጥጋብ፣ በጎፈሬ ውስጥ ያለ ጽድቅ አይታወቅም ይባላል። እንደው አንድ ያጎፈረ ብታዩ እንደው ይሄ ሰውዬ ጸሎተኛ ነው በፍጹም እንዳይገባልንም አይደለ? የማን ዱርዬ ነው የምንለው። እዚያ ውስጥ ያለውን ጽድቅ የሚያውቅ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ብዙ የእግዚአብሔር ሰዎች ታሪካቸውን ስናነብ እንደዚህ ነው የምናየው። ዳንኤልን ብታዩ፣ ሰለስቱ ደቂቅን ብታዩ፣ ሕዝቅኤልን ብታዩ፣ ስንቱ ነቢያትን፣ ዕዝራን ነህምያን ብታዩ በስደት ምድር ነው እግዚአብሔርን ያወቁት። አብርሃም ራሱ ስደተኛ ነው። ስደተኛ ነው። 175 ዓመት ሲኖር ለስደት ዘመን ብሎ በድንኳን የሚኖረው። እኛ ለ60 እና ለ80 ዓመት ድንጋዩን ካልደራረብነው እንኳን ፍርሃት ይውጠናል ወገኖቼ። ለ175 ዓመት እድሜ ድንኳን መቼ አነሳት ነው ያለው። ቤት ካልሰራን እኮ እንቃዣለን ወገኖቼ፣ እንቃዣለን። የኖርን ሁሉ አይመስለንም። ከባዱ ቤት መስራት አይደለም፣ ከባዱ እድሜ ማግኘት ነው። እድሜን የሰጠን እግዚአብሔር ስሙ ይባረክ። አዎ ወገኖቼ፣ አብርሃም ለቤት መሰረት አልቆፈረም፣ ግን መሰረት ያላትን ዓለም ይናፍቅ ነበር። መሰረት ያላትን ይህች ዓለምማ ተለዋዋጭ እኮ ነች። ጌታ ሆኖ በኖረበት ቤቱ እንደገና ዘበኛ የሆነ ሰው አልገጠማችሁም? የትናንት ጌታ የዛሬ ከርታታ ነው። ተለዋዋጭ ዓለም ነው። የማትለወጥ ዓለም፣ ከገቡ መውጣት ከከበሩ ውርደት የሌለባት ዓለም እሷን የናፈቀው ከወረት ዓለም ጋር እግዚአብሔር ያፋታል። ልብ አድርጉ። ዓለም ብዙዎችን ስትከዳ እናውቃለን። እኛ ግን በዘዴ የምንይዛት ነው የሚመስለን። ዓለም ግን ለሁሉም ሟች ሆነች። የዓለም ሰዎች ሲሉ አትሰሙም እንዴ ወገኖች? የሚሉትን ስሙ እስቲ። በላ ነው፣ ጠጣ ነው፣ ለበስ ነው፣ አለቀ። ዓለም መች ይለቃል? ከላጨም አለቀ እኮ ነው የሚሉት። እነሱ እንኳን ደርሰውበታል። አንድ አባት ሁል ጊዜ ሲተኙ አለኝ፣ አባቱ ናቸው ልጁን የሚነግረኝ። ሁሌ አባቴ ሲተኙ መብራቱን ሲያጠፉ አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም በሰላም አሳድረኝ ብሎ ይተኛል። አዎ ይህችን ዓለም የጀመራት እንጂ የጨረሳት የለም የለም። በስደተኝነት ነው እግዚአብሔርን ያገኙት። እኔ ዓለም ቤቴ አይደለም ብለን ስናምን ነው እግዚአብሔርን የምናገኘው። ጌታ ኢየሱስ ክርስቶስ ምን አለ? በአባቴ ቤት ብዙ መኖሪያ አለ አለ። ምን ማለቱ ነው? ይህ ዓለም መቆያ ነው ማለቱ እኮ ነው። መኖሪያ በሰማይ ነው። መኖሪያ በሰማይ ነው። ሞት የሚባል ቪዛ የምንጠብቅ ሰዎች እኮ ነን። በስደተኛ ካምፕ ውስጥ ነው ያለነው። ሁላችን ስደተኞች ነን። ሀገራችን በሰማይ ነው።
ስለዚህ እንደ ሰው ስላልተመቸን ብዙም እንዳይከፋል። ሁለት ሚስዮናውያን ናቸው ይባላል። በአሜሪካን ሀገር ሁሌ የሚተረክ ነገር ነው። አፍሪካ ሀገር ይሁን ሌላ ብቻ 20 ዓመት ወንጌል ሰብከው ተመለሱ። 20 ዓመት ወንጌል ሰብከው በሚመለሱበት ቀን ፕሬዝዳንት ሩዝቬልት ለአደን ወጥተው ሲመለሱ ብዙ ሺህ ሕዝብ አሜሪካውያን ወደብ ላይ ቆመው ይጠብቋቸዋል። ገና መርከቡ ሲቃረብ ተኩሱ መሰማት ጀመረ። ሚስትየው ሽንኩርት ትከትፋለች። ያ ሚስዮናዊ ባሏ ደግሞ መጽሐፍ ያነባል። አንተ አያሳዝንም አለችው። ምንድን ነው የሚያሳዝነው? ፕሬዝዳንቱ ነፍስ ገለው ሲመጡ ይሄ ሁሉ ሕዝብ ተቀበላቸው። እኛ ነፍስ ለማዳን 20 ዓመት ቆይተን ስንመጣ አንድ ሰው አልተቀበለንም። አያሳዝንም አለችው። ምን ያሳዝናል? እንዴት አያሳዝንም? ሀገራችን አልደረስንም። ሰው ያለ ሀገሩ አይከብርም። እንኳን ሰርጉ ሞቱ አይደምቅም። ሀገራችን በሰማይ ነው። ሀገራችን በሰማይ ነው የሚል ትምህርት ከሰማን ቆይተናል ወገኖች። መውረስ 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 ማለት የምንሰማው የዚህ ዓለም ጌታ፣ የዚህ ዓለም ክቡር፣ የዚህ ዓለም ባለጠጋ ለመሆን ብቻ ነው የሚሰበከው ወገኖች። የዓለሙም እሱን ነው የሚሰብከው፣ ቤተክርስቲያኑም እሱ ከተሰበከ ምንድን ነው ልዩነቱ? ምንድን ነው ልዩነቱ? ያዕቆብ ለ20 ዓመት ትምህርት ወደ ካራን ሄደ። ልብ አድርጉ። እግዚአብሔር የሕይወታችሁን ጉድለት፣ የሕይወታችሁን ያልተገረዘ ማንነት በተአምር ሳይሆን በተፈጥሯዊ ሂደት የሚያስወግደው እንጂ ለያዕቆብ ሕይወቱን ድካሙን ሁሉ አንስቼልሃለሁ ዛሬ ቁም ለምን አላለው? እያንዳንዷ ቀን እግዚአብሔር እኛን ለማስተማር የከፈታት የትምህርት ክፍል ናት። እያንዳንዷ ቀን፣ እያንዳንዷ ቀን፣ በእያንዳንዷ ቀን እግዚአብሔር ለእኔ ትምህርት አለው። በእያንዳንዷ ቀን እጅ እግሩም የተቆረጠ ስታዩ ትምህርት ቤታችሁ ነው። ስለዚህ ነው ሶርያዊው ቅዱስ ኤፍሬም ሰፊው ዓለም ለእኔ የእግዚአብሔር ትምህርት ቤት ነው ያለው። ሰፊው ዓለም የእግዚአብሔር የመማሪያ ክፍል ነው ለሚማር። መንፈስ ቅዱስ አብሯችሁ እንዳለ ምልክቱ ምን ይመስላችኋል? መንፈስ ቅዱስ አብሮን እንዳለን ምልክቱ በእያንዳንዱ ነገር ውስጥ ዘለዓለማዊውን ነገር ይተነትንልናል። ሁሉን ለትምህርታችን ያደርግልናል። ሁሉን ለትምህርታችን ያደርግልናል። መናኛ በሚመስል ነገር ውስጥ ጦርነት ሊሆን ይችላል። በዛ ውስጥ መንፈሳዊውን ትግል ያስተምረናል። ኳስ ጨዋታ የሚባልም ነገር ሊሆናል። እንደ ጨረፍ ሲለን ያንተም ደግሞ እንደዚህ ነው ትግል ይለናል። አዎ ያዕቆብ ወደ ካራን ሄደ። ወደ ካራን ሲሄድ ምንጭ አጠገብ ደረሰ። በዚያ ስላሉ ዘመዶቹ ስለ አጎቱ ስለ ላባ ጠየቀ። እነርሱ እየመለሱ ሳለ ራሔል በጎቹን እየነዳች መጣች። የጉድጓዱ አፍ ተዘግቶ ነበርና ከፈተላት። በአቅሟ የምታንከባልለው አልነበረም። በጎቹ ግመሎቹ ሁሉ ጠጥተው ከረኩ በኋላ እኔ ዘመድሽ ነኝ ብሎ አቅፏት አለቀሰ። እዚያ ቤት ሳይደርስ ስራውን ጀመረ። እግዚአብሔር የሰጠን ስራዎች የተመቻቹ መድረኮችን አይጎመዡ። እያንዳንዱ አጋጣሚ እግዚአብሔር የሚሰብክበት መድረክ ነው። ዛሬ ስብከት በመድረክ ብቻ ስለሚመስለን አይደለ? አራት በአራት በሆነች መድረክ ይኸው ስንባላ እንኖራለን። ስብከት ህይወት እንጂ ስራ አይደለም። ስብከት ስራ ከሆነ ወገኖቼ በቀን አንድ ሰዓት በታወቀ መድረክ ላይ ነው። እያንዳንዱ የጉድለት ስፍራ የክርስቶስ የስብከት ጣቢያ ነው። ለቅሶ ቤት ሊሆን ይችላል፣ ሐዘነተኛ ሊሆን ይችላል። ሰርግ ቤት ሊሆን ይችላል። ገበያ ሊሆን ይችላል። የተምታታ ሰው ሊሆን ይችላል። መንገድ የጠፋው ሰው ሊሆን ይችላል። የእኛን እርዳታ የሚፈልጉ ሁሉ የወንጌል ተሰባኪዎች ናቸው። የእኛ እርዳታ የሚፈልጉ ሰዎች ሁሉ የወንጌል ተሰባኪያን ናቸው። አዎ ወገኖች፣ መድረክ የሚፈልግ የቃል ሰባኪ ብቻ ነው። የተግባር ሰባኪ ግን ሁሉ መድረኩ ነው። ያዕቆብ ነገ የሚሰራውን ስራ ነው ዛሬ የጀመረው። ስለዚህም ድንጋዩን አንከባለለ፣ ከብቶቹን አጠጣ። የሚደንቃችሁ ነው፣ ያን ቀን ሳይሰየም የጀመረውን ስራ 20 ዓመት ሰራው። ሳይሰየም ስለጀመረው ተሰይሞም አልከበደው። መንፈሳዊ ተግባራት ወገኖቼ አድርጉ ሳንባል ብንጀምራቸው አድርጉ ስንባል አይከብደንም። ዛሬ ትግል እኮ ነው አይደለም? ትግል ነው። ሁሉ ነገር በትግል ነው። በትግል ልታደርጉ ትችላላችሁ፣ ግን አትባረኩ። ታግሎ አይደለም ያዳነን ወገኖቼ፣ ወዶ ነው ያዳነን። ወዶኛልና አዳነኝ እኮ ነው የሚለው። ስጡ ትግል፣ እመኑ ትግል፣ ቃለ እግዚአብሔር ተማሩ ትግል፣ ጸልዩ ትግል። እንዲህ ወገኖቼ በግድ ማጽደቅ አይቻልም። እኔ በእውነት ለሀገራችን ሰው ለአብዛኛው ምጸልየው ነፍሳቸው የራሳቸው እንድትመስላቸው እርዳቸው ብዬ ምጸልየው። ነፍሱ የቄሱን የሚመስላቸው የቄሱን የሚመስላቸው፣ ነፍሱ የሰባኪን የሚመስላቸው። እኔን እንደው ላለማስከፋት ከሆነ የምትሰሙት አትስሙ፣ ለገዛ ነፍሳችሁ ነው ወገኖቼ። እንዴት ሰው በነፍሱ ያለምጣል? እንዴት ሰው ለዘላለሙ ይለመናል? እኛ ለምነን የተማርነው ለምነን ነው። አንዲት ጥቅስ ትርጓሜ ለማወቅ ለምነናል። ዛሬ ትውልዱ ይለመናል፣ ግን ለምነንም ባገኘ ነው። ያዕቆብ ወደ ካራን ሄደ። ጉድጓዱ ምንጭ አጠገብ አጎቱን ላባን ጠየቀ። ገና እየጠየቀ ሳለ ራሔል መጣች። ጉድጓዱ ተዘግቶ ነበረ። ጉድጓዱን ከፈተ። በጎቹን፣ ላሞቹን፣ ግመሎቹን ሁሉ አረካላት። እኔ ዘመድሽ ነኝ ብሎ አለቀሰ። ስደት ያባባ የለ አለቀሰ፣ አለቀሰ። እሱን የምትመስለው የእሱ ነገር የሚሰማት በማግኘቱ አለቀሰ። ዛሬ ቤተ ክርስቲያን ሲመጡ ሰዎች የሚያለቅሱት እኮ የሚመስለኝ አባት የሚመስለኝ ወንድም አገኘው ብለው ነው። ማልቀሻ መገኘቱ የእግዚአብሔር ጸጋ ነው ወገኖች። ሰዎች ስቅስቅ ብለው በቤተ ክርስቲያን ሲያለቅሱ እኔ ደስ ነው የሚለኝ። ማልቀሻ መገኘቱ ወገኖቼ፣ የትም አይለቀስም፣ የትም አይለቀስም። የእስራኤል ልጆች በመሳፍንት 2 ላይ አቅም እስኪያንሳቸው ስቅስቅ ብለው አለቀሱና ለቅሷቸውን ትተው ስፍራውን ቦኪም አሉት፣ ማልቀሻ ማለት ነው። ለካ እንኳን ማልቀሻም ተገኘ። ለለቅሷችን አይደለም ማዘን ያለብን ወገኖች፣ ለቅሷችንን የሚሰማ አካል መገኘቱም እግዚአብሔር ይመስገን። ዛሬም አልነሳንም፣ በእውነት አልጨለመም። ዛሬም ስናለቅስ የሚሰሙን አሉ። አይዟችሁ እግዚአብሔር አለ የሚሉን አሉ አለ። እንዴት ደስ ይላል! እግዚአብሔር ይመስገን። ያዕቆብ ወደ ካራን ሄደ። በዚያም ማንን አገኘ? ራሔልን አገኘ። ወደ አባቷ ወደ ላባ ወሰደችው። አንተ እኮ የስጋዬ ቁራጭ አጥንቴ ፍላጭ ነህ፣ በእኔ ጋር ተቀመጥ አለው። አንድ ወር ያህል ካስቀመጠው በኋላ እንግዲያው ወንድሜ ስለሆንክ በነፃ ልታገለግለኝ አይገባም፣ ምንዳህ ምንድን ነው አለው። ምንዳ ታውቃላችሁ? የቀን ደሞዝ ማለት ነው። ምንዳ የሚል ስም ታውቃላችሁ? የቀን ደሞዜ ማለት ነው። ገቢዬ ማለት ነው። ምንድን ነው ምንዳ? ያዕቆብ መጀመሪያ የመጣ ቀን ውሃው ዳርቻ ላይ ያገዛት ሳታየው ያያት ሳትወደው የወደዳት ያችን ራሔልን ራሔል ለእኔ ሚስት ትሆንልኝ፣ ስለ እሷ 7 ዓመት እገዛልሃለሁ አለ። ስለዚህ ያዕቆብ የምንዳ ሰራተኛ ሳይሆን የፍቅር ሰራተኛ ሆኖ ተቀጠረ። እግዚአብሔር ይመስገን። አዎ ምንዳችሁ ምንድነው እንባል በእግዚአብሔር ቤት እኛ የፍቅር ሰራተኞች ነን። የፍቅር ሰራተኞች ነን። ጠዋት የገባውንም ማታ የገባውንም በፍቅሩ የሚከፍለው ያ የወይኑ ባለቤት ነው። ታዲያ ምን ልዩነት አለው? አንዳንዱ ጠዋት ገባ፣ አንዳንዱ ከሰዓት ገባ፣ አንዳንዱ ማታ። ጠዋት የገባው በልጅነት፣ ከሰዓት የገባው በወጣትነት፣ ማታ የገባው በሽምግልና ነው። እኩል ደሞዝ የሚሰጥ ከሆነ ምንድነው ጥቅሙ? አይ ጠዋት የገቡት ቢያንስ አንድ ከመንከራተት ድነዋል፣ ሁለት የት ልሂድ ከማለት ድነዋል፣ ሶስት ከፀሐይ ትኩሳት ከነፋስ ድነዋል። በልጅነታችሁ ከገባችሁ ወገኖቼ ከብዙ ምርጫዎች እግዚአብሔር አድኗቸዋል። ከመንከራተት አድኗቸዋል። በነፃ መማርና ከፍሎ መማር ልዩነት አለው። ማታ የገቡ ሰዎች ፀሐይ የበላቸው ሰዎች ናቸው። ደሞዙ አንድ ቢሆንም በእግዚአብሔር ቤት ተጠልሎ እንደመኖር፣ በወይኑ ስፍራ እንደማደግ፣ በአጭር ቃል ጠዋት የገቡ እስከ ሰርክ ይገኛሉ። ስለዚህ ልጆቻችሁን በጠዋት አስገቡ። አፍ ሲፈቱ በስመ እግዚአብሔር እንዲፈቱ አድርጋችሁ አስጀምሩ። ላባ ተቀበለው ምንዳ ምንድን ነው አለው። በእውነት ታሪኩን እንደምናየው ላባ እንደ ስሙ ላባ ነው። ቀለል ያለ ሰው ነው። ዝምድና የማይገዛው፣ ፍቅር የማይገዛው፣ ፈሪሃ እግዚአብሔር የማይገዛው፣ ብዙ የእግዚአብሔር ውለታና በረከት ልቡን የማይሰብረው ሰው ነበረ። በዓለም ላይ የሚያስፈራ ለእግዚአብሔር ፍቅር ጠንካራ የሆነ ልብ ነው። በጣም ከባድ ነው ወገኖቼ፣ በጣም። ላባ እንደዚህ አይነት ሰው ነበረ። 7 ዓመት ተፈጸመ። 7 ዓመቱ ለያዕቆብ እንደ ጥቂት ቀን ሆነለት። ማንን ይወድ ስለነበረ? ራሔልን ይወዳት ስለነበረ። 7 ዓመቱ ሲፈጸም ዓመቱ ተፈጽሟል፣ ሚስቴን ስጠኝ አለው። ላባም የሰፈሩን ሰው ጠራ፣ ሀገሩን ጋበዘ፣ ሰርግ አደረገ። በመሸ ጊዜ ራሔልን ትቶ ልያን አመጣለት። ልያ አይነልም ነበረች፣ ሞጭሟጫን የምትሉት ብዙ መልክ የሌላት አይኗ የማያምር ዝም ብሎ የሚያለቅስ ሴት ነበረች። እሷን አልወደደም። የወደደው አሁንም በመልክ እንዳይመስላችሁ መጀመሪያ ያያትን ራሔልን ነው። በውሃው ዳርቻ በስደተኝነት ቀኑ ሰው በራበው ቀን ያገኛትን ራሔልን የዛ ቀን ወዳጅ አይረሳም ወገኖቼ፣ አይረሳም። ከተላመዳችሁ በኋላ ሁሉ ወዳጅ ነው። ሁሉ ለምክር ይፈልጋቸዋል። ያላመደው ያገናኘው እሱ አይረሳም። በእውነት እግዚአብሔር ይርዳል። አዎ ሲነጋ ሲያያት ማነች? ልያ ነች። ለምን እንዲህ አደረክብኝ? 7 ዓመት የተገዛሁት ለራሔል አይደለም ወይ? ለምን አታለልከኝ? ምንዳዬ ነው ያለው። ልብ አድርጉ። አይኑ በቀን ጋረድ ስላደረገው ይስሐቅ እሱም የኤሳው ነኝ ብሎ ነበረ። የዘሩት ማጨድ በሰማይ አይደለም በምድር ነው። ገበሬ የዘራውን የሚያጭደው በዘራበት መሬት ላይ ነው። አጨዳ በዘሩበት መሬት ላይ ነው። አታለን ከሆነ እንታለላለን፣ እንታለላለን። ውሸት ጥሩ ነበር ጣጣው ባልነበር ይባላል። ደስ ይላል እኮ ውሸት አይደለ ወገኖቼ? ደስ የሚለው አንደኛ ሰው ለመዋሸት ሲነሳ የዛ ሰውዬ ጭንቅላት ከኔ ጭንቅላት ያንሳል ብሎ አምኗል። ስለዚህ ትልቅ ነኝ ብሎ ነው እያሰበ ያለው ለጊዜው፣ ቆይቶ ግን መራራ ነው። በምን በዚህ ስትሸፍኑት በዚህ ይገለጣል። በዚህ አንድ በጣም የሚዋሽ ልጅ ነበርና ጓደኛው ቁጭ ብሎ ሲመክረው እሰማለሁ። አንተ ሁሉ ጊዜ ስትጸልይ እንደ ውሸቴን አያስረሳኝ ብለህ ጸልይ ይለዋል። ይረሳል ውሸት ወገኖቼ፣ እማትረሳው ሀቅ ብቻ ነው። ሀቅ ብቻ ነው። ሰው ውሸት ለመናገር አራት ጊዜ ነው የሚያስበው። እውነት ለመናገር ግን ተኝቶ ነው የሚያወራው። ማሰብ አይጠይቅም እውነት። ያዕቆብ አይኑ ተይዞ በጨለማ በሌሊት አይኑ ተይዞ ራሔልን እያሰበ ነገር ግን ልያን አገኘ። አባቱ ኤሳውን እያሰበ መጨረሻ ያገኘው ማንን ነው? ያዕቆብን ነው። ኤሳውን እየባረከ የሚቀበለው ማን ነው? ያዕቆብ ነው። አዎ ወገኖቼ፣ በዚህ ዓለም ላይ ምንም ኃጢአት ብንሰራ እግዚአብሔር በምሕረቱ ይቅር ይለናል። መዝራትና ማጨድ ግን ሕግ ነው። በጎም ስራ ይሁን ክፉም ስራ ይሁን የዘራነውን እናጭዳለን። ይሄ የህይወት ሕግ ነው። ፍርድ አይደለም ወገኖቼ፣ ሕግ ነው ይሄ። ዳዊትን ታስታውሳላችሁ። በጣም የሚወደውን ኦርዮንን ያስገደለው። ኦርዮን እኮ ኬጢያዊ ነው። ከኬጢያዊ እንዲህ አይነት ታማኝነት ተገኝቶ ከእስራኤላዊ ዳዊት እንዴት ይጠፋል? አስገደለው። ሚስቱን ቀምቶ ቤርሳቤን የራሱ ሚስት አደረገ። አገር ተስማማ፣ እግዚአብሔር ግን አልተስማማም። አገር በስህተታችን ቢስማማ እግዚአብሔር ላይስማማ ይችላል። አገር አውግዞን ደግሞ እግዚአብሔር ሊቀበለን ይችላል። አሰራሩ ልዩ ነው እግዚአብሔር። በዚህ ጊዜ እግዚአብሔር ነብዩን ላከው። ታውቁታላችሁ፣ ነብዩ ናታን የተናገረውን ነገር አልደግመው። ዳዊት ግን ምን አለ? ይህንን ያደረገ በሀገሬ በግዛቴ ካለ 4 እጥፍ ይክፈላል። ስለዚህ ፍርዱን በገዛ አፉ ቆረጠ። አጼ ቴዎድሮስን ይሄ የኮሶ ሻጭ ልጅ ደግሞ ምን ሊያደርግ ብሎ የዘፈነ አንድ አዝማሪ ነበር። ኋላ ተያያዘ። ምን ነበር ያልከው አሉት። በዚህ ጊዜ ይሄ ሰው ምን አለ? እንደው ገጠመ ገጠመና ሽመል ይገባዋል የአዝማሪ ቀልብ አጣ ብሎ ተናገረ። ስለዚህ በአፉ ስለተናገረ በሽመል ደብድባችሁ ግደሉት አሉት። በሽመል ተደብድቦ ሞተ። ዳዊትም ራሱ 4 እጥፍ ይክፈል አለ። 1 እጥፍ በዝሙት የተወለደው ልጅ ሞተ። 2 እጥፍ አምኖን ሚስቱን ደፈረ። ምክንያቱስ ዳዊት ለኦሪዮን ወንድማማች ነበሩ። ቤርሳቤ ማለት እህት ማለት ነቻ። ሶስተኛ እጥፍ አቤሴሎም አምኖንን ገደለ። ምክንያቱም ዳዊት ወንድሙን ማንን ገደለና ኦርዮንን ገድሏል። አራተኛ እጥፍ ሰው እያየው ከዙፋን አባረረው። ምክንያቱም ዳዊት ሰው እያየው ቤርሳቤን ወደ ቤተ መንግስቱ አስገብቷታል። አዎ መዝራትና ማጨድ በምድር ላይ ነው። ለዚህ ነው ለስህተት ሁል ጊዜ ጠንቃቃ መሆን የሚገባል። እግዚአብሔር በቸርነቱ ያግዘን። እንቀጥለዋለን ከተወሰኑ ደቂቃዎች በኋላ። የእግዚአብሔር በረከት ከሁላችን ጋር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ በጎ በረከትህ ፍጹምም ስለሆነው ስለ አንተው ስጦታ በሰማይ በምድር ክብር ምስጋና ለአንተው ይሁን። ለቸርነትህ ባሪያዎችህን በቤትህ፣ ባሪያዎችህን በእርሻ፣ ባሪያዎችህን በወይን ስፍራ ትከለን። አንተ የተከልከው ዘመኑ እድሜው ወቅቱ ቢረዝምም እንዳበበ ይኖራል። እግዚአብሔር ሆይ በቤትህ ትከለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።